እኔ በጣም ደስ የሚል ድባብ አይቻለሁ እና ሁሌም እንደዚህ ብንተክል ደስ ይለኛል።
ከማን ጋር ነው የመጣሽው ዛሬ?
ከአባቴ ጋር፣ ከእህቴ ጋር እና ከጎረቤቴ ጋር ልጅ ጋር።
ሌላስ?
ያው green area በጣም ስለምወድ እሱን ነገር አሁን ዛሬ ደግሞ ባለኝና ባየሁት ልምድ more ለማስቀጠል ሁሉን ነገር ያው እጣጣራለሁ ብዬ አስባለሁ።
ሀገር ሊገጥማት የሚችልን የአየር ንብረት ለውጥ ችግር ቀድሞ ለመከላከል ለችግኝ ተከላ ትኩረት መስጠትን ከማንም መጠበቅ ሳይኖርብን ልንተገብረው ይገባል ያሉት ተሳታፊዎቹ፣ ይህንን ተግባር ባህል ለማድረግ ደግሞ ልጆችን ማሳተፍ ይገባል ይላሉ።
ይሄ የሀገር ጉዳይ ነው። ሀገራችንን እናልማ ነው። ስለዚህ የፕሬዝዳንታችንን ራዕይ መውሰድ አለብን። ይሄ ራዕይ ደግሞ የመጣው ከጠቅላይ ሚኒስትራችን ስለሆነ እኛ እንደ ወጣት ይሄንን እናሳካለን ብለን ቃል እንገባለን።
ችግኝ ተከላ ደግሞ ያው ለራሴም ጥቅም ስለሆነ ነው እዚህ የተገኘሁት እና ደስ ብሎኝ ደስ በሚል ሁኔታ ነው ችግኙን ስንተክል የነበረው ከጠዋት ጀምሮ።
ሀገር በልጆቿ ጥረት ከአየር ንብረት ለውጥ ንዳድ እንድትድንና የተተከሉትም ችግኞች ውጤታማ እንዲሆኑ በብዙ መንገድ ተክሎችን መንከባከብ ተግባራችን ይሆናል ሲሉም ተሳታፊዎቹ ነግረውናል።
የሚመለከተው አካላት ጋር ሆነን የሚታጠርም ከሆነ አሳጥረን ይሄ ለቀጣይ 2015 ዓመት ውስጥ ውሃ እንዲጠጣ ሁሉንም ነገር እንክብካቤ እናደርጋለን ብዬ ተስፋ አደርጋለሁ ማለት ነው።
የአየር ሁኔታ እየተዛባ ስለሆነ፣ የዝናብ ሁኔታ አንዳንድ ቦታ ድርቅ ምናምን እያስከተለ ስለሆነ፣ እንዲህ አይነት ነገሮች ደግሞ ተስፋፍተው ቢገኙ ለገበሬውም ለከተማ ላለው ሕብረተሰቡም በጣም ጥሩ ነው ብዬ አስባለሁ። ሁሉም ነገር በጊዜ እንድናገኝ ማለት ነው።
ባለፈው ዓመት ክልሉ በአንድ ጀንበር የተከለውን የ350 ሚሊዮን ችግኝ የተከላ ሪከርድ በ50 ሚሊዮን በማሻሻል በዚህ ዓመት 400 ሚሊዮን መትከል ተችሏል ያሉን የክልሉ ግብርና ቢሮ ኃላፊ፣ ለዚህ ደግሞ ከአመራሩ እስከ ማህበረሰቡ ድረስ የነበረ የትብብር ስራ ትልቁን ድርሻ እንዲወስድ አድርጎታልም ብለዋል።
ስራው የተሳካ እንዲሆን ህብረተሰባችን ቀደም ብሎ በቂ ዝግጅት በማድረጉ ነው ማለት ነው። በቂ ዝግጅት ከጉድጓድ ቁፋሮና ችግኞቹን ወደ ተከላ ቦታ በማጓጓዝ በጣም በሞቀና በደመቀ ዝግጅት መላ ህብረተሰባችን በማድረጉ ስራው የተሳካ ነው ብሎ መውሰድ ይቻላል።
የግብርና ሚኒስትሩ አቶ ኡመር ሁሴን ከዚህ በፊት ከነበሩት የአተካከል ሂደቶች በተሻለ መንገድ እየተተከለ ያለበት ሁኔታ ነው ያለው። ይህ ደግሞ እቅዱን በቀላሉ ማሳካት የሚቻልበት፣ ከእቅዱ ጊዜም ቀድሞ ማሳካት የሚቻልበት ሁኔታ ሊፈጠር ይችላል የሚል ግምታቸውን ያስቀመጡልን።
እስካሁንም የተተከለው ወደ 3.6 ቢሊዮን ደርሷል። ዛሬ ምናልባት ኦሮሚያ 400 ሚሊዮኑን achieve ካደረገ ባለፈው አማራ ያቀደውን achieve አድርጓል። ከዛ በላይ ነው የሄደው። አንድ ላይ ምናልባት 4 ቢሊዮን እናልፋለን የሚል ነው ያለን። አሁን ያለንበት 60% ነው። 4 ቢሊዮን ከገባን ካቀድነው ጊዜ በፊት መጨረስ እንደምንችል ነው የሚያሳየው። በእቅዱ መሰረት እየሄደ ነው ያለው።
እስካሁን ድረስ ወደ 2.7 ቢሊዮን ተተክሏል። ዛሬ 400 ሚሊዮን በአንድ ጀንበር ተተክሏል። አሁን በቀሪ ጊዜያችን ውስጥ ይሄ 4.3 ቢሊዮኑን ተክለን እንጨርሳለን ብለን ነው የምናምነው። እንግዲህ መትከል ብቻ ሳይሆን የተተከለው እንዲጸድቅ መላ ህብረተሰባችን ያው የተለመደውን ትብብሩን ስራውን በአግባቡ ሊያከናውን ይገባል።
ወሳኙ የጽድቀት እንትን ከጉድጓድ ዝግጅት፣ ከቦታ ዝግጅት፣ ከተከላ ስርዓት ጋር ነው የሚሄደው። አሁን አይተ ከሆነ ከዝናብ ማግኘት ከዚህ ጋር ነው የሚሄደው። አሁን እነኚህ ነገሮች በአጠቃላይ ሲታዩ 80 90% ያን ለጽድቀት contribute የሚያደርጉ ነገሮች ተሰርተዋል። እና የችግኙ ደግሞ ይዘት አሁን ችግኙ ስለተዘጋጀ ብቻ ሳይሆን የሚተከልበት ጊዜ ያለፈበት ነው ወይስ በጣም ሳይደርስ ነው እየተተከለ ያለው የሚለው ነውና እነኚህ ነገሮች I think ትልቅ አስተዋጽኦ ያደርጋሉ ብዬ ገምታለሁ።
በዚህ የአረንጓዴ አሻራ የአንድ ቀን ችግኝ የመትከል መርሃ ግብር ላይ የታዘብነው ከፍተኛ የሆነ ጥረት፣ ከፍተኛ የሆነ ተጋድሎ፣ ከፍተኛ የሆነ ተነሳሽነት የነበረበት የእንቅስቃሴ ሁኔታን ተመልክተናል። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም ቢሆኑ በዚች ቦታ ብቻ በዛሬው ዕለት ከ335 በላይ ችግኞችን ተክለዋል።